ከበፊቱ የተለየ ነገር የተሰማኝ ደስታ ነው። ደስታዬም ደግሞ አንደኛ 50% የካቢኔ አባላቱ ሴቶች በመሆናቸው ይሄ በታሪካችን የመጀመሪያው የአሿሿም አይነት ነው። ያ ሴቶች ብዙ ጊዜ represented አይደለም በኢትዮጵያ ፖለቲካ ታሪክ ውስጥ። ይሄ ትልቁ ደስታን ሰጥቶኛል። ሁለተኛ ደግሞ አዳዲስ ፊት አይተናል። ብዙ ጊዜ እድል ባለመስጠት ነው እድገታችን በሚፈለገው መጠን ያልሄደው ብዬ ስለማስብ በዚህ መልክ አዳዲስ ሰዎች ወደ ስልጣን መምጣታቸው ጥሩ ነው። ለሀገሪቷም የፖለቲካ እድገት አንድ አስተዋጽኦ አለው ብዬ አስባለሁ።
ሴት ሚኒስትሮች በመመረጣቸው በጣም ደስ ብሎኛል። ደስ ይላል በጣም፣ ለሴቶች መነሳሳትን ይፈጥራል። በቃ ሴቶች እንዲበረታቱ ያደርጋል።
ጠቅላይ ሚኒስትሩን በለውጥ አራማጅነትና በእውነተኛ ዲሞክራሲያዊ ስርዓት አራማጅነት ከፈረጅ ነውና በዛ ደረጃ ላይ ድጋፍ ከሰጠ ነው፣ አሁንም የሾማቸውን ሹማምንቶች፣ የሾማቸውን ሚኒስትሮች ወይም ካቢኔቶች በተስፋ መጠበቅ አለብን ብዬ አስባለሁ።
የነበረው ሹመት እጅግ በጣም ብዙ ሰዎችን ያስደሰተ ነው። በተለይ ደግሞ ሴቶችን በጣም ተደስተናል። ምክንያቱም የሴቶች ተሳትፎ በዚህ መልኩ መረጋገጡ በጣም ያስደስታል። እኩል በኩል ነው እና በጣም ደስ ይላል እና ሴቶች ደግሞ የተሻለ ስራ እንሰራለን ብዬ አምናለሁ።
ለውጥና ሪፎርም መምጣት አለበት ብዬ አምናለሁ። ሀገሪቷ ላይ ብዙ ችግሮች አሉ። እነዛን ችግሮች አሁን የመጣው ለውጥን የበለጠ ዳር ለማድረስ፣ ወደ ላቀ ደረጃ ለማድረስ ያው ህዝቡም ከጫፍ እስከ ጫፍ እንደ ምልዓተ ህዝብ ሊያግዛቸው ይገባል የሚል እምነት አለኝ ማለት ነው።
ቢሮ የሚዘጋና የመርቶ ሰርቶ ገርቶ ለውጥ የሚያመጣ መሪ ያለመሆንን በሽታ በከፍተኛ ደረጃ እንደምትቀንሱ ይጠበቃል።
እነዚህ የኢህአዴግ ሹመኞች እንጂ የህዝብ ተመራጮች አይደሉም። ከዚህ አኳያ የምንጠብቀው ምንድነው? ጠቅላይ ሚኒስትሩ እንደተናገረው ባለፉት አካሄዶች እንደማንሄድ፣ ወደፊት የስልጣን ምንጭ የሚሆነው ህዝብ እንደመሆኑ መጠን በሚቀጥለው 2 ዓመት ውስጥ እውነተኛ ዲሞክራሲያዊ ምርጫ ተደርጎ ህዝብ የመረጠው ወደ ስልጣን እንደሚመጣ ተገልጿል። በጉጉት የምንጠብቀው ያንን ነው። አሁንም የተመረጡት ሹማምንቶች ከጠቅላይ ሚኒስትሩ ጋር አብረው ሆነው ወደዚህ ወደምንጠብቀው ትልቅ ጉጉትና ሀገራዊ ራዕይ ላይ ያደርሱናል ብዬ አምናለሁ።
አሁን ያለው ሪፎርም ተጠናክሮ መቀጠል አለበት። ወጣቱን ችግር ደግሞ በተለይ የስራ አጥነት ችግር አለ፣ የድህነት ችግር አለ። እሱን እሱን በደንብ መቅረፍ አለባቸው። በተለይ የወጣቱ አንገብጋቢ ጥያቄ አለ፣ ስራ አጥነት፣ እሱን እሱን መፍታት አለባቸው እላለሁ። የሰላሙን ጉዳይ ደግሞ ሰላም ሀገሪቷ ላይ ሰላም ያስፈልጋል። ስለዚህ ሰላም ካለ ስለሆነ ሁሉ ነገር የሚኖረው ሰላሙንም ደግሞ በአግባቡ እንትን ማድረግ ያስፈልጋል። አንድነቱን፣ አሁን ያለውን አንድነት ማጠናከር፣ ኢትዮጵያዊነታችንን ማጠናከር ያስፈልጋል እና ይህንን እንትን ብሎ ወደ ላቀ ደረጃ ማድረስ አሁን ያለውን ለውጥ ማለት ነው።
በዋናነት ከምንም በላይ ህገ መንግስቱ ላይ በግልጽ እንደሰፈረው አንቀጽ 12 ላይ የመንግስት አሰራር ግልጽና ተጠያቂነት በተሞላበት መንፈስ እንዲከወን ያደርጋሉ ብዬ ይህንን በጽኑ እጠብቃለሁ ከነሱ። ከዛ ውጪ ደግሞ ምንድነው የህዝብን አሳታፊነት በተለየ መልኩም ባይባል በተሻለ መልኩ ያሰፍናሉ ብዬ አስባለሁ። አዳዲስ ኃይል ስለሆነ አዲስ energy ተጠቅመው ለሁለንተናዊ የሀገሪቷ ለውጥ የበኩላቸውን አስተዋጽኦ ያደርጋሉ። ለህግ የበላይነቱ፣ ለሌሎችም የኢኮኖሚ ማነቆዎቻችን ትልቅ መፍትሄ ይሰጣሉ። ለሰላም መረጋገጥ እጠብቃለሁ ከነሱ፣ ብዙዎቹም ይሰራሉ ብዬ ደግሞ ተስፋ አደርጋለሁ።
ሚኒስትሮቹ እንደ አጠቃላይ አሁን እየተነሳ ያለውን ወጣቱ የሚያነሳውን ጥያቄ፣ በተለያየ አቅጣጫ የሚነሳውን ጥያቄ አዳምጦ በእርጋታ በምን መልኩ መልስ እንሰጣለን ብለው ተወያይተው ምላሽ ቢሰጡና more ወደ ሰላም የምንሄድበትን መንገድ ቢያመቻቹ ደስ ይለኛል።
የእንትና መስሪያ ቤት ቢሮ ጽዱ፣ ሰራተኛው ጽዱ፣ ስቆ የሚያስተናግድ የሚለውን ቁመና ለመፍጠር ተቋማዊ አቅም የሚያጠናክር፣ እያንዳንዱ መስሪያ ቤት መልሶ ሲፈተሽ በማያሳፍር ሁኔታ ከ average ከፍ ያለ ስራ መስራት የሚችል ተቋም መፍጠር ከሁሉም ሚኒስትሮች የሚጠበቅ መሆኑን።
ሰዎቹ ብቻ ሚኒስትር ስለሆነ ለውጥ ያመጣል ብዬ አላስብም። ህዝቡም ከጎናቸው ሆኖ እነሱ በሚሰጡት አቅጣጫ ህዝቡ መሄድ አለበት። ከስራቸው ያሉት professional የሆኑ ሰዎች ደግሞ እነሱን በደንብ አድርገው ማገዝ አለባቸው ብዬ አስባለሁ። ሌላው ደግሞ የፖለቲካ ፓርቲዎች እነዚህ ተፎካካሪ ነን የሚሉት ሰዎችም ባለው እነሱ በሚሰጡት አቅጣጫ መለወጥ መቀየርም ያለበት ነገር ከእነሱ ጋር እየተነጋገሩ ለውጥ ይመጣል ብዬ ነው የማስበው።
አጠቃላይ ከ20ዎቹ ሚኒስትሮች እጅግ በጣም ብዙ ነገር የተሻሻለ ነገር እንጠብቃለን እና ሴቶች ደግሞ በመሳተፋቸው እኛ ሴቶቹ ከሌላው በተሻለ መልኩ involve ማድረግ እንችላለን ብዬ አምናለሁ። እና ህብረተሰቡ ደግሞ እነሱን በማገዝ ደረጃ ሴቶችንም ሆኑ ሌሎችንም በማገዝ ደረጃ ተሳትፎ ሊያደርጉ ይገባል፣ ልናገዛቸው ይገባል። የእነሱ ስራ የእኛም ስራ ነው ብዬ አምናለሁ።
በዋናነት የእኛ ድጋፍ ነው የሚያስፈልጋቸው። የታደሉት የአውሮፓና አሜሪካኖች ምንድነው ሁሉም ስራቸው ግልጽ ስለሆነ በህዝብ ተሳትፎ ነው ለውጡም እድገቱም የሚለካው። ስለዚህ በዋናነት እንደ ማህበረሰብ እኛ እነዚህን ሰዎች አዳዲስ እድል ስለሆነ የተሰጣቸው አጠገባቸው ሆነን በሀሳብ ድክመቶቻቸውን ካልሞላንላቸው ለብቻቸው ተአምር ይፈጥራሉ ብዬ አልጠብቅም።